ወስልት በእንቆ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ መግቦቱ ለዘላለም የባሕርይ ገንዘቡ የሆነ አምላካችን ቸሩ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በቸርነቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ገነትን መንግስተ እግዚአብሔርን መንግስተ ሰማያትን የከፈተልን አምላክ አበው ቅዱስ ስሙ በድጋሜ የተመሰገነ ይሁን። የቅዱስ ዳዊት መዝሙር መዝሙር 43። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሰራኸውን ስራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልህ። አሕዛብን አሰቃየሃቸው አሳደድሃቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፍትህን ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን ያዘዝክ፣ ባንተ ጠላቶቻችንን ሁሉ እንወጋቸዋለን። በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦር የማያድነኝም። አንተ ግን ከከበቡን አዳንከን፣ የሚጠሉንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልኸን አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስከን። ጠላቶቻችንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠኸን። ወደ አሕዛብን በተንኸን። ሕዝብን ያለ ዋጋ ሰጠህ። ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ላሉ መሳቂያና መዘበቻ አደረግኸን። ለአሕዛብ ተረት፣ ለሕዝቡ ሁሉም ራስ መነቅነቂያ አደረግኸን። እፍረቴ ሁልጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደህናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህንን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና ስለ እርሱ ሁልጊዜ ይገድሉናልና እንደሚታረዱ በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ አምላከ ዳዊት አምላከ ነቢያት የአባቶቻችን ፈጣሪ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ብርሃነ ትንሣኤውን የገለጠ ይችን ዕለት ይችን ሰዓት ባርኮ የሰጠ አባቶቻችን አምላክ መድኃኔ ዓለም ክቡር ነው፣ ምስጉን ነው። ለትምህርታችን መነሻ እንዲሆን ለምን ትተኛለህ፣ ለምን ትተነውም የሚለውን ኃይለ ቃል በጥቂቱ እናነሳለን። ምዕራፍ 43 ወይም መዝሙር 43 ቁጥር 23 ላይ የመነሻ መልእክት ጥቂት ልበልና ወደ ትምህርታችን እንገባለን። ከምን እንደመጣ አላቅም። ከመጠን ያለፈ ድካምና ሕመም አለና አስቸጋሪ ነው። አንድ ቀን አንድ ኩታራ ሲያነብ እንዳደረገው ማለት ነው። እና መነሻ የሚሆነን ያው ያለንበትን ጊዜ ትረዱታላችሁና እሱ ባለቤቱ ባወቀው መቼስ ድሆች ሁሉ መከራ ውስጥ ገብተዋል። በዚህ ዘመን ድሃ ሁሉ መከረኛ ሆኗል። በየትም ዓለም ያለ ድሃ ይሰቃያል፣ መከራ ይቀበላል፣ በረሃብ ይቀጣል፣ በርዛት ይቀጣል፣ ሰላም በማጣት በጦርነት ይቀጣል፣ በበሽታ ይቀጣል፣ በስደት ይቀጣል፣ በብዙ ይቀጣል። ሀብታሙ ላጠፋው ድሃው ይቀጣል፣ መሪው ላጠፋው ተመሪው ይቀጣል። ስለዚህ ነገር ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በመቃብያን ተገብቶ እነሱን እያሰበ እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ስለ እርሱ ዘወትር ይገድሉናል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠርን። ንቃህ እግዚኦ ለምን ትትነውም፣ አቤቱ ንቃ ስለምን ትተኛለህ ይላል። ጊዜውን አውቆ ተረድቶ የመጻሕፍትን ቃል መርምሮ ከዘመኑ ተምሮ ክፉ በጎውን ለይቶ ከመከራው ማምለጥ የአንድ ሰው ዕዳ ነው። ለቻለ ሌላውን ሰው ከመከራ እንዲያመልጥ ይረዳዋል፣ ያግዘዋል፣ ያነቃቃዋል። አባታችን አባ ጴሜን ምክር እዝናት በሚሰጥበት ድርሳኑ ለመኮነ እሁከ ድሁፀ ምግባር ወይም ወለመ ርኢኮ ድሁፀ፣ ባልንጀራህ ከበጎ ጎዳና ተንሸራቶ ብታየው፣ ከበጎ ስራ ወጥቶ እግዚአብሔርን ረስቶ አለማስተዋሉ በዝቶ ብታየው አትጥላው፣ አትናቀው፣ አትራቀው። አላ አንቅህ ነፍሶ፣ ሰውነቱን አነቃቃት፣ ወአቅልል ክበዶ፣ ሸክምም እንዳለው ሸክሙን አቅልለት፣ ተሸከምለት ይላል። ስለዚህ ላደለው እንዲህ ያደርጋል። ባይሆን ባይሆን ለራስ መዳንማ ስንኳ የሰው የእንስሳት ስዳቸውም አይደለ። ከሰው ይልቅ እንስሳት ሳይንስ ተማርን የሚሉ ሰዎች ስድስተኛ ስሜት አላቸው ይሉናል። በፈረንጆቹ የዘመን ቁጥር በ2004 በእኛ በ96 ዓመተ ምህረት አካባቢ በኢንዶኔዥያ ዳርቻ ሱናሚ ብለው የሚጠሩት ወጀብ ማዕበል ሲመጣ ሰዎች ሲያገቡ ሲጋቡ፣ ሲወጡ ሲወርዱ፣ ሲነግዱ ሲበረግዱ፣ ሲያርሱ ሲያንደፋርሱ፣ ሲበሉ ሲጠጡ እንስሶቹ ችግሩ ከመከሰቱ እኩሎቹ ከቀን በፊት እኩሎቹ ከሰዓታት በፊት ሸሽቶ አመልጠዋል። እንስሳት እንኳ መከራ ሊመጣ ሲል ሰውነታቸው ይቁነጠነጣል፣ ልሽሽ ልሽሽ ይላሉ። በዚህ ምክንያት እነሱን ተከትሎ ሄዱ ሲተርፉ በደሴቱ ዳርቻ የነበሩ ከ200,000 በላይ ሰዎች ህንድ ውቅያኖስ መጥቶ ጠራርጎ ለቀብርም አልበቁ ውቅያኖስ ጨምሯቸዋል። በመቶ ሺህ የሚቆጠር ሰው አልቋል። እና ዘመኑን ማስተዋል ጥሩ ነው። እና ዘመኑን ብናስተውለው ጥሩ ነው ልላችሁ ፈልጌ ነው። በተረፈው ግን ከእግዚአብሔር ዘንድ ዋጋን የምትሹ ከሆነ፣ ጸጋን የምትሹ ከሆነ፣ መንግስቱን የምንሻ ከሆነ፣ የእርሱ መሆንን የምንፈልግ ከሆነ ሁለት ልብ አትሁኑ። ሁለት ዛፍ መውጣት ሊያምረን አይገባም። አንድ ልብ እንሁን። በሕይወታችን የሚያዘው የእግዚአብሔር ቃል ብቻ ይሁን። የእግዚአብሔር ሰው አይሳሳትም የሚል መጽሐፍ የለም። አውቆ ግን አያጠፋም። አልችል ብሎ ነው። የእግዚአብሔር ሰው ኃጢአትን ጨርሶ ከመስራት መከልከል አይቻለውም። ነገር ግን በሰራት ጊዜ ቶሎ ይጸጸትባታል። የእግዚአብሔር ሰው ከመንገዱ አይወጣም አይባልም። አፍታ ሳይወስድ ተመልሶ መንገዱ ይገባል። ለምን? ይህች ዓለም ጎዳናዋ ብዙ ሺህ ነው። መንገዱ ላይ ከወጣን በኋላ ትንሽ ብንዘገይ በወጣንበት መመለሻ የለንም። ከወደቅን በኋላ እንደዚያው እዚያው በወደቅንበት ቦታ ላይ ብንቆይ የመነሳት እድል አይኖረንም። ብንሳሳት ስህተቱን ለመተው ጥረት ባናደርግ ከስህተቱ ለመላቀቅ ይቸግረናል። አጥፍተን ቶሎ ባንጸጸት ጥፋቱ ሰውነታችንን ይወርሰውና ለዘላለም ከእግዚአብሔር ይለየናል። ስለዚህ ወገኖች ምን እያልኩ እንደሆነ አንዳንዶቻችሁ ግራ የገባችሁ ይመስለኛል። በጣም ብዙ ዓመት የለፈለፈ ሰው እንኳን እንዲህ ብዬ ፊቴን አይታችሁ እንኳን መልእክት ሊገባችሁ ይገባል ብዬ ተስፋ አደርግ ነበር። እኔ ልላችሁ የፈለግኩት እናንተ ወደሚገባችሁ አማርኛ ላምጣው፣ ከኔ ጥሩ ያልሆነ ስሜት ልውጣና በእናንተ አማርኛ ልናገረው። የእግዚአብሔር መሆን ትፈልጋላችሁ? አሁን መጨረሻ ያልኳችሁ ነገር ለሱ ነው። ከመንገድ የሚያስወጣችሁ ነገር ከመጣ ዓላማ ብላችሁ የያዛችሁት ነገር አለ አይደለም? ምሳሌ ዝክረ ቅዱሳንን፣ ነገረ ቅዱሳንን መስማት፣ ፍኖተ ቅዱሳንን መከተል፣ ቅዱሳንን ማክበር መዳኛዬ ነው ብሎ የያዘ ሰው ካለ ከዚህ አያፈንግጥ። ትንሽም እንዲህ ያለ ነገር ከገጠመው ቶሎ ይመለስ። በሌላም ዓላማችሁ ቢሆን ብንወድቅ ቶሎ እንነሳ፣ ቶሎ ብናጠፋ ቶሎ እንጸጸት፣ ከጎዳና ብንወጣ ቶሎ እንመለስ። አሊያ መመለሻ የለንም። ይሄንን እምላችሁ ቅዱስ ዮሐንስ በመልእክቱ ምዕራፍ 2 ማለት በሁለተኛ መልእክቱ ምዕራፍ 1 ላይ የተናገራትን ኃይለ ቃል የሚያስታውስ ሰሞኑን አንድ ከእግዚአብሔር የሆነ ነገር መጣና ቅዱሱ ምን ይላል? ተፈሳይኩ እስመ ረከብኩ እምደቂቅኪ እለ ያውሩ በጽድቅ በከመ ነሣእነ ትእዛዞ እምኀበ አብ። ከእግዚአብሔር እንደተቀበልነው ትእዛዝ በእውነተኛው ጎዳና የሚሄዱ ከልጆች መካከል እንዳሉ ሰምቻለሁና ደስ አለኝ ይላል። እኛም እግዚአብሔር እናመሰግነዋለን። እግዚአብሔር ሰው አያጣምና በበጎ ጎዳና የሚሄዱ ጥቂትም ቢሆኑ አሉና ስለዚህ ነገር ደስ ይለናል። የት ነው እነማን ናቸው? እሱ ግን እግዚአብሔር ነው የሚያውቀው። ግን እነዚያ ሰዎች እናንተ እንድትሆኑ እመኛለሁ። እነዚያ ሰዎች እኛ እንድንሆን እመኛለሁ። እግዚአብሔር እንዲህ ብሎ የሚናገርላቸው እንደ ቅዱስ ዮሐንስ ቃል ተፈሳይኩ እስመ ረከብኩ እምደቂቅኪ እለ ያውሩ በጽድቅ፣ በእውነቱ በዓላማው የሚሄዱ ልጆች እንዳሉሽ ሰምቻለሁና ደስ አለኝ። ስለዚህ ኢትዮጵያ እንደዚህ አላት፣ አነሰም በዛም አላት አሏት።
የበረሆቹን አይደለም፣ በከተማም በአገልግሎትም እነዚያ እናንተ እንድትሆኑ እመኛለሁ፣ እኛ እንድንሆን እመኛለሁኝ። ግን መልአከ እግዚአብሔር ለቅዱስ ዲሜጥሮስ እንዳለው መልካም ነገር በምኞት አይፈጸምም፣ በጥረት በስራ እንጂ በምኞት የሚገኝ ምንም ነገር የለም። ስለዚህ ይችን አደራ ልላችሁ እፈልጋለሁ። አንደኛው። ሁለተኛው ነገር እናንተ ነቅታችሁ ወንድም እህቶቻችን ልታነቁ ይገባል። እንዴት ነው ማንቃት ከተባለ ቢያንስ ንስሐ ይግቡ፣ ቢያንስ ንስሐ ይግቡ፣ እንዲያው ቢያንስ ንስሐ ይግቡ። ንስሐ እንግባ፣ ንስሐ እንግባ። ምክንያቱም እስመ ቀርበ ማኅለቅቱ ለኩሉ፣ የሁሉ ነገር ፍጻሜው ይደርሳል። እግዚአብሔር ገሃነመ እሳት እንዳይጥለን። የምድሩስ መቼም ረባም አልረባም፣ ግን ደግሞ ብንበረታ ተስፋ አለው። በእግዚአብሔር ፊት ዋጋ ጸጋ እንድናገኝ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከጣዕም ወደ ጣዕም፣ ከረድኤት ወደ ረድኤት እንደሚሻገሩ ቅዱሳን መሆን ይቻላል። አልተከለከለም፣ አልተከለከለም። መከራው ሊጠቅመን እንጂ ሊጎዳን አይመጣም። ነገር ግን ቅዱስ ጴጥሮስ በመልእክቱ እንዳለ መከራውን ሌባ ሆነህ ብትቀበለው በምድርም ተሰቃይተህ በሰማይም ገሃነመ እሳት ትወድቃለህ። መልካም ሰው ሆነህ ተቀበለው። መልካም ሰው ሆነህ እንቀበለው እና ይህን ነገር እንድናስበው። በተረፈ በሕይወታችን የግል ስሜታችንና በግል ስሜታቸው የሚነዱ ሰዎች እንዲያዙበት አንፍቀድ። እናትም ትሁን፣ አባትም ይሁን፣ ቄስም ይሁን፣ ጳጳስም ይሁን፣ ሰባኪም ዘማሪም ይሁን፣ ደማዊ ጭንቅላቱ የሚመራው የእግዚአብሔርን ስርዓት የማይጠነቅቅ ሰው እንዲያዘን አንፍቀድ። እንዲመራን፣ ጣልቃ እንዲገባ፣ ጣቱ እንዲያስገባ፣ በአጠቃላይ ሰው ሕይወታችን ውስጥ አታስገቡ። ስለ ትዳር አይደለም ማወራው። ትዳር ውስጥ ያሉ ሰዎችማ አንድ አካል ናቸው፣ አንድ አምሳል ናቸው። ከዚያ ውጭ ባለው ግን ሰው በሕይወታችሁ ውስጥ አታስገቡ። በእናንተ ሕይወት ሰዎች እንዲያዙ አታድርጉ። ምክር እንኳ ለመቀበል ሚዛን ወንፊት ይኖራችሁ፣ አንጓላችሁ ተቀበሉ። በዚህ ዘመን ሰውና ሰይጣኑን መለየት አስቸጋሪ ሆኗል እኮ ወገኖች። አንዳንዴ ሳስበው ሰይጣን ስጋ ለብሶ ዙሪያችን የከበበን ሁሉ ይመስለናል። ስለ ክርስቲያን ነው የማወራው፣ ስለ ለማንም አይደለም። ሰው ይሁን ጋኔን የማንለየው አይነት ፍጥረት መካከል እየኖርን ነው። እኔ አንዳንዴ ታውቃላችሁ፣ ትናንት አንድ ደግ ሰው ጋር እያወራሁኝ ስለ አንድ ሰው ያወራኛል። በጣም ይገርመኛል ይሄ ሰው አለ። ለምን ይገርምሃል አልኩት። ይለዋወጣል፣ በጣም ይለዋወጣል። ለአንዳንዱ ሲያየው መልአክ መስሎ ነው የሚታየው፣ ለአንዳንዱ ሰው መስሎ ነው የሚታየው፣ ለአንዳንዱ አውሬ መስሎ ነው የሚታየው። እና ግራ ገባኛል። ግራ ይግባ፣ ይሄ ሰው አይደለም ሰይጣን ነው። እንዲህ ያለ ሰው አለ በዚህ ዘመን ብዙ በጣም። ለአንዳንዱ መልአክ መስሎ ይታየዋል፣ አይምሮ ለጎደለው በማስመሰል። ለምንድን ነው ይህንን ሰው ስንት መልክ ነው ያለው? አንድ ነው። ክፉም ቢሆን በጎም ቢሆን። ቅዱስ ጳውሎስ ይላል ሰይጣን ራሱን የእግዚአብሔርን መልአክ ለማስመሰል ሁሉ ይለውጣል አይደለም? በቅዱሳን ገድላት ስንመለከተው ሰይጣን ለምሳሌ አቡነ ኪሮስን ሌሎችንም አባቶች ለመፈተን እንደነ አባ ሙሴ ያሉትን ሰው መስሎ ነው የመጣ አይደለም? መልአክ መስሎ ይፈትናቸዋል፣ ሰው መስሎ ይፈትናቸዋል። አቡነ ገብረ መንፈስ ቅዱስ ዓይናቸውን ያጠፋው ምን መስሎ ነው? ቁራ መስሎ ደግሞ ይመጣል፣ አዕዋፍን መስሎ። በገድለ አባ ቂርቆስ ገዳማዊ ስንመለከተው አራዊትን መስሎ ይመጣል፣ እባብ መስሎ ይመጣል፣ እንስሳት የማይመስለው ነገር የለውም። የዛሬ ሰው ይህንን እየመሰለ ተቸግረን። ለዛ ነው ኢትእመኑ ሰብአ እንበለ ዋሕድ ሥላሴ እንዳለው ባለቅኔ። በጣም በዚህ ዘመን ሰዎችን አይደለም ሌላ አልኳቸው፣ የምታዳምጡትን ስብከት ለዩ። እኔ በዚህ ዘመን አይታችሁ ከሆነ አማርኛ የሚያሳምር ሰው አይደለም መስማት ያለባችሁ። ስትሰሙት ዮሐንስ ወንጌላዊ በራእዩ አለ አይደለም፣ መጽሐፊቱ ሲበላት ጣፈጠችው መረረችው? ነገሩ ጣፈጠችው። ይኸውላችሁ ትምህርት ሁለት አይነት ነው። ዮሐንስ በራእዩ ያየው የራሱ ምስጢር አለው። እሱን እናቆየውሽ። ትምህርት ሁለት አይነት ነው። ለጆሮ የሚጣፍጥ ለውስጥ የሚመር አለ። ለጆሮ የሚመር ለውስጥ የሚጣፍጥ አለ። ይሄም በራሱ ሁለት ትርጉም አለው። ለእናንተ የሚሆነውን አንዱን ብቻ ልንገራችሁ። ስትሰሙት ደስ ደስ ካላችሁ ስብከት ብዙ ጊዜ ችግር ሊኖር ይችላል ማለት ነው። ሁሉ ደስ የሚላችሁ ችግር አለበት ማለት አይደለም። ገብቷችኋል? አብዛኛውን ጊዜ ግን የሚጠቅማችሁ ትምህርት ስታደምጡት ደስታ አይፈጥርም፣ ደስ አይልም። ደስ ካላችሁማ በቅታችኋል ማለት ነው። እውነቱ ሲነገራችሁ ደስ ካላችሁ ጸጋ እግዚአብሔር አድሮባችኋል ማለት ነው። ብዙ ሰው የማይከፋው፣ ማንም ሰው ቢያስተምር የማይከፋው ታሪክ መተረክ ነው አይደለም? የሆነ ታሪክ መተረክ ማንም አይከፋው ማለት እሱ ትምህርት አይደለም፣ ታሪክ መንገር ነው የሚባለው። በውስጡ ትምህርት ይኖረዋል። እሱ ሌላ ጉዳይ ነው። እናስተውለው። ስለዚህ ስሜታችን እንዲያዝብን አናድርግ። ሰዎች በእኛ ሕይወት ላይ በማይገባ እንዲያዙ አናድርግ። ቢበቃኝ ይሻላል። ወደ ትምህርቴ ልግባ። ነገሩ ስለ መቃብያን ነው። አሁን ከሆነ ስለ መቃብያንና ስለ ትሩፋን በጣም ምደጋግመው ሀገራችን በስድስተኛውና በሶስተኛው ክፍለ ዘመን መጨረሻ ላይ የነበረችውን እስራኤልን ስለምትመስል፣ እኛ ደግሞ በዛ ዘመን የነበሩ እስራኤላውያንን ስለምንመስል ከእንቅልፋችን ብዛት ከምን ከምን ብዛት እነዚህ እዚህ የተነገረላቸው በመዝሙር 43 ላይ የተነገረላቸው መቃብያን በቁጥር ወደ 120 ሺህ የሚደርሱ በመቃቢስ መቃብያን የተባሉ ደጋግሜ እንደነገርኳችሁ ዳዊት ከአስሩ አርዕስት ሲናገር አንዱን የተናገረላቸው ብዙ ኃጢአት ያልተገኘባቸው ግን በተወሰኑ በጥቂት ጥፋት ምክንያቶች ሀገራቸው ጠፍታባቸዋለች። ከውጭ ጠላት መጥቶ የግሪክ ንጉስ መጥቶ የጸር ንጉስ መጥቶ አጥፍቷቸዋል። ስለዚህ ነገር እያመረሩ እያዘኑ እግዚኦ ሰማዕነ በእዘኒነ፣ አቤቱ በጆሮአችን ሰማን፣ ወአበዊነ ሂዜነውነ፣ አባቶቻችን የነገሩንን በጆሮአችን ሰማን። እጅህ ጠላት አጠፋች፣ እነርሱንም ተከልክ፣ አሕዛብን አሰቃየ እያሉ ያደረግ እግዚአብሔር ለ60 እልፍ አጋር ከግብፅ ሲወጡ፣ ለትሩፋን ከባቢሎን ከፋርስ ሲወጡ ያደረክላቸውን ነገር አቤቱ አባቶቻችን ነግረውን በጆሮአችን ሰማን እንዲህ ያደረገላቸው ተብሎ እኛን ግን ጣልከን ተውከን። እኛን ስትጥለን ጣዖት አምልከን አይደለም፣ ረስተንህ አይደለም፣ ለምን ጣልህን ታዲያ እያሉ ይመራመሩታል፣ ይጠይቁታል፣ ይለምኑታል። ባለፈው ነግሬያቸዋለሁ። መቃብያን የተማረኩ የተገደሉ ሀገራቸው የጠፋች በበደላቸው አይደለም። ነገር ግን አንደኛ የሊቀ ካህናቱን የአልዓዛርን ምክር ደግሜ ልንገራችሁ፣ አልሰሙትም። አትመኑት፣ አንጢያኮስን አትመኑት፣ ወደ ሀገር አታስገቡት ብሏቸዋል። አትመኑት፣ አታስገቡት። ቀላል ምሳሌ ልስጣችሁ። የእርዳታ ድርጅቶች የሚባሉ ታውቃላችሁ አይደለም? በስማቸው non governmental organizations ወይም NGO ይባላሉ አይደለም? ጥሩ ስም ነው። የኛ ሀገር ጅል ግን ምን ብሎ ነው የሚጠራቸው? ግብረሰናይ ድርጅቶች ይላል። የማህበረሰባችን ድንቁርና መገለጫው ይሄ ነው። ሰናይና እኩይ እንኳን ለይቶ የሚያይበት መነጽር የለውም። እስኪ ሀገርን ለመርዳት የገባ አንድ ድርጅት ታውቃላችሁ? የፖለቲካ ዓላማ የሌለው ወይ የአሜሪካን ወይ የአውሮፓን ወይ የቻይናን ወይ የራሻን ወይ የአረቡን ዓለም ወይ ደግሞ የእምነት ጉዳይ ወይ ፕሮቴስታንታዊ ወይ አሕዛባዊ ብቻ የሆነ ምክንያት የሌለው የእርዳታ ድርጅት አለ? የለም። በእርዳታ አንዳንድ ሰው ምን ይላል? ሰው ረሃብ ይለቅላል። ኢትዮጵያውያን እኛ ረሃብ አይገለንም። በነገራችሁ ላይ ኢትዮጵያ ውስጥ አንድ ሰው አይራብም። እኛ እየተራብን ያለ ነው። በነገራችሁ ላይ የምንራበው እውነት ለመናገር እህል ማምረት የማንችል ነን ነው። እንዴት ዋላችሁ? የረሃባችን ምክንያቱ አንድ በመካከላችን ስምምነት መጥፋቱ፣ ሁለት ፍትህ የሌለባት ሀገር መሆኗ፣ ሶስት ሲበዛ ስራ ፈት ስለሆነን፣ አራት ከእግዚአብሔር ጋር ስለተጣላን፣ አምስተኛ ጥቂቶች እንዲበዘብዙ ስለምንፈቅድ ነው። ዓለም ላይ አንድም ድሃ አይኖርም። 1% የሚባለው የዓለምን ሀብት በጉልበት የያዘው አካል ቢለቀው ዓለም ላይ አንድ ሰው አይራብም። ያ ብቻ አይደለም፣ እህሉ መሬት ለመሬት ሁሉ ይነሰነስ ነበረ። ለምሳሌ አሜሪካ የ60 ዓመት backup አላት ይባላል። ደህና ዋላችሁ። Backup ምንድን ነው? የሆነ ፋይል ይኖራችኋል አይደለም? ያን ፋይል እንደገና ሌላ ቦታ ታስቀምጣላችሁ እያለ ማለት ነው። ደግሞ ሌላ ቦታ ታስቀምጣላችሁ። ድንገት ይሄኛው ቢጠፋ ይሄኛውን እጠቀማለሁ የሚል አሜሪካ የ60 ዓመት ቀለብ ሰፍራ አስቀምጣለች ይባላል። ለአሜሪካን ሕዝብ ቢሆን ማለት ነው ይባላል። ቻይናም የአቅሟን ያክል ሌሎችም እንደዛው አላቸው። ይሄ እንደ ሀገር ነው። ግለሰቦች አስቡት። ለምሳሌ የዓለማችን ቁጥር አንድ ሀብታም የሚባለው የትዊተር ባለቤት የቴስላ ምናምን የምትሉት ኤለን መስክ አለ አይደለም? ይሄ ሰውዬ በ100 ቢሊየን 200 ምናምን ቢሊየን ዶላር የግል ንብረት አለው። አሁን አስቡት፣ የሰው ልጅ በዚህ ዓለም የሚያስፈልገው የዕለት ጉርስ፣ የዓመት ልብስ። በነገራችሁ ላይ ከዚህ ውጭ ይሄ ሰውዬ የሚጠቀመው ነገር አለው? የሚመገበው የዕለት ጉርስ ነው አይደለም? የሚለብሰው የዓመት ልብስ ነው። ምናልባት ልብሱን ገንዘቡ ስለማያልቅለት ለምሳሌ በጣም በርካሽ ገዛ ቢባል የ100,000 ብር ሱፍ ሊለብስ ይችላል። ወይ 200,000፣ 500,000፣ 1 ሚሊዮንም ሊገዛው ይችላል። እጁ ላይ እንደዚህ ቀለበቱ ላይ የ20 ሚሊዮን ዶላር እንቁ diamond ሊያደርግ ይችላል አይደል? ምንድን ነው ፋይዳው? በነገራችሁ ላይ አንገታችሁ ላይ ወርቅ ታንጠለጥላሉ። ለምሳሌ የወርቅ ሀብል ያሰራችሁ አላችሁ አይደለም? ምንድን ነው ፋይዳው? እግዚአብሔር ገሃነመ እሳት እንደሚጥላችሁ እወቁ፣ ወርቅ የምታስሩ ሰዎች። ምክንያቱም እዛ የተራበ ድሃ አለ። ወርቁ ምን ሊያደርግልን የምታንጠለጥለው? እኔ ወርቅ አንድ ሙያ እንዳለው ይገባኛል። ጌጥነቱን ጠልቼ አይደለም። ወርቅ ግን መሰረታዊ ሙያው ገንዘብ መያዣ አይደለ? በዓለም ታሪክ የምናውቀው ገንዘብ መያዣ ነው። ምክንያቱም የወረቀት ገንዘብ ስለማይታመን አሜሪካን ዶላር ብላ መታ የዓለምን የፋይናንስ ስርዓት አበላሸችው ከ1970ዎቹ ወዲህ እንጂ በፈረንጆቹ አቆጣጠር ዓለም ላይ ባንኮች ገንዘብ የሚይዙ በምንድን ነው? በወርቅ። አሁን ግን በወርቅ አብዛኞቹ ስተው በዶላር ነው። አሁን ደግሞ ቢትኮይን የሚባል መጥቷል። ወርቅ ነው እሱ። አስቡት። ከዛ እነ ጄፍ ቤዞስ አማዞን፣ የማይክሮሶፍት መስራችና ባለቤት ያ ባለጌ ሰው ቢል ጌትስ የመሳሰሉትን አስቡ። ከዛ አሜሪካን ውስጥ celebrities የሚባሉት ምናምን ሀብታም የሚባሉ ይሄ ሁሉ ሰው ገንዘቡን የሚያደርጉት አጥተው ወይን ለምሳሌ ለመጠጣት ሂደው 50,000 ዶላር የሚሸጥ ወይን ይጠጣሉ። It's ጠላ፣ የጽጌ ጠላ ማለት ነው አይደለም? የጽጌ ጠላ ጠጣችሁ ታውቃላችሁ? በለሳ ወይ እንደዛ ወይ ወገራ ሄዳችሁ ወይ ደንቢያ። የሰው ልጅ እዚህ ዓለም ላይ የሚያስፈልገው ምንድን ነው? የዕለት ጉርስ፣ የዓመት ልብስ። ነገር ግን ሀብት ድሃ ክርስቲያን ድሃ ይሁን እያልኩ አይደል፣ እንደሱ አይደለም። ነገር ግን ሀብትህን manage ልታደርገው ይገባል። አንተ ሀብት አጠራቅመህ የሚበላው ያጣ ሰው እንዳለ ካወቅ ልሰጥ ይገባል፣ ልሰጥ ይገባል። ሰው ከዚህ በላይ ምንም አያስፈልገው። እና ሀገራችን ላይ ሰዎች የሚራቡት የእርዳታ ድርጅት ለምሳሌ ዩኤስኤድ የሚባል አለ አይደል? ዩኤስኤድ ባይኖር ኢትዮጵያ ውስጥ አንድም ረሃብተኛ አይኖርም። አሁን ባለን ሁኔታ ዩኤስኤድ ቢወጣ ሰው ሁሉ በረሃብ እንደሚያልቅ እናውቀዋለን እኮ። ነገር ግን እንዲህ እንድንሆን የሆነው በራሳችን ምክንያት ነው። ሰው በሚወቅሳቸው በነገስታቱ ዘመን ኢትዮጵያ ውስጥ እንዲያው ረሃብተኛ የሚባል ታሪክ ሰምታችኋል። በሆነ አጋጣሚ በድርቅ በምናምን የሚፈጠር ረሃብ ይኖራል። በቋሚነት ኢትዮጵያ ውስጥ ሰዎች ቁጭ ብለው እርዳታ የሚቀበሉባት ሀገር የሆነችው እኮ ከ50 ዓመት ወዲህ ነው። ምንድን ነው የሚባል? እስኪ ንገሩኝ። ይሄ ሰዎች ቁጭ ብለው የሚረዱበት ኑሮ ምንድን ነው የሚባለው? የምታውቁት? ኧረ እንዴት ዋላችሁ? ሰዎች በቋሚነት ቁጭ ብለው የሚረዱበት ህይወት ምንድን ነው የሚባለው? ስም አለው። ጥሮታ። እሱማ የሰራውን ነው። ጥሮታ እኮ የራስ ገንዘብ ነው፣ መንግስት ሌላ አይደለም የሚከፍል። ይሄ ገጠር ላይ ሰው እንጂ ቁጭ ብሎ እህል እየተቀበለ የሚኖርበት ህይወት safety net። አስቡት። ኢትዮጵያ ውስጥ እኮ 10 15 ሚሊዮን የሚሆን ሰው ቁጭ ብሎ እሷን የሚጠብቃል እጅ በደረት አድርጎ። በነገራችሁ ላይ መስራት እየቻለ safety net የሚቀበል ሰው አለ። ለምን ብትሉ በምን እንደተረዳው ታውቃላችሁ? እኛ ጋር በጉባኤያችን ስር ካሉ እናቶቻችንና ሽማግሌዎች መካከል የሆኑ ገጠሙኝ። መስራት እየቻሉ በነፃ የሚገኝ ገንዘብ እያለ ለምን ይሰራሉ? ሰዎችን አንዳንዴ ያያችሁ መርዳት በጣም ጥሩ እንዳልሆነ ነው የምታዩበት ሁኔታ አለ። አስቸጋሪ ነው። አንዳንድ ሰው ቀን የጣለው የቸገረው አንድ ነገር ነው። ሁላችንም ቸግሮን ያውቃል። አሁንም ምናልባት ችግረኞች እንደሆነ ይሆናል፣ ማን ያውቃል? እሱ አይደለም ጥያቄው፣ ለመፍረድ አይደለም፣ እውነቱ እንድናውቀው ነው። ዋናውና ትልቁ ነገር ግን መሪው የነገራቸው ተዉ ተዉ አታስገቡ ብሎ እያለ ኢትዮጵያ ውስጥ ግብረ ሰዶማዊነት የገባ፣ ልቅነት የገባ በትምህርት ስም ከ1943 በተለይ የአዲስ አበባ ዩኒቨርሲቲ የአዲስ አበባ መካነ አእምሮ ከተመሰረተበት ከ1943 ጀምሮ ያለፉት 70 ዓመታት በትምህርት ስም ከውጭ ሀገር በሚመጡ ሰዎች ስም ሀገራችን የማትወጣበት ደረጃ አለ። እንዲያው መምህር ፋንታሁን ዋቄ ሰሞኑን ዩቲዩብ ላይ እያያችሁ ከሆነ ስራ ብሎ ደግሞ ከታች ጀምሯል። አጋዥ የለም እንጂ ይቻላል። አይታችሁት ከሆነ ይህ ሰውዬ ጎበዝ ነው፣ ተስፋ አይቆርጥም። እንዲያው ከታች እኮ ነው እየጀመረ ከተበላሸበት ቦታ ለመጀመር እየሞከረ ነው። አጋዥ ካገኘ ጥሩ ነበረ። ነገር ግን አጋዥ የለውም። ምክንያቱም እንደዚህ ያሉ ሀገርን በቋሚነት ሊለውጡ የሚችሉ ትምህርቶችን ማንም መስማት አይፈልግም፣ እናውቀዋለን። ሰው መስማት የሚፈልገው ሆሄታ ነው፣ ኡኡታውን ነው መስማት የሚፈልገው። ስለዚህ የአልዓዛርን ምክር አልሰሙም። ዛሬ አልዓዛር ቤተክርስቲያን፣ ዛሬ አልዓዛር ቅዱሳት መጻሕፍት፣ ዛሬ አልዓዛር እውነተኛ አበው የሚነግሩትን የሚሰማ ትውልድ አልተገኘ። ይሄው 30 40 ዓመት ይጮሃል፣ የሚሰማ የለም። እነሱ ለምን ተውኸን? ሌላ ጣዖት አላመለክን፣ አንተን አልተውንህ፣ ዘወትር በደጅ ነን ቢሉም በዚያች ቅጽበት እንኳ ተው አታስገቡ እያላቸው አስገብተዋል። ከዛ ውጪ የሶስቱን ካህናት ክፋት ነግሬያቸዋለሁ በቀደም፣ አልደጋግመውም። ዋናው ጉዳይ ቅዱስ ዳዊት ንቃ እግዚኦ ለምን ትትነውም፣ ለምን ትተኛለህ ብሎ የሚለው እግዚአብሔርን ነው። እንዴት እግዚአብሔር እንደዚህ ይለዋል? ለምን ትተኛለህ? ምኑ ግን እኮ ራሱ ቅዱስ ዳዊት እልፍ ብሎ ባለው አሌፋቱን ከዘለቀ በኋላ ባለው አንቀጽ ምንድን ነው የሚለው? ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል። እስራኤልን የሚጠብቀው ምን አይልም? ንገሩኝ፣ አይተኛም አያንቀላፋም ይላል። እዚህ ደግሞ ለምን ትተኛለህ ይላል። በመቃብያን ተገብቶ በውሉደ መቃቢስ ተገብቶ ለምን ትተኛለህ ይለዋል። ጥያቄ ልጠይቃችሁ። ያ ዘመን እግዚአብሔር ለምን ትተኛለህ የተባለበት ዘመን ነው። አሁን ስታስቡት እግዚአብሔር ተኝቶ ነው ወይስ ነቅቶ ያለ ይመስለናል? እግዚአብሔር በባህሪው እንቅልፍ አለበት? ታዲያ ለምን ትተኛለህ የሚለውን በሁለት ከፍለን እንየው።
አንደኛው የቅዱስ ዳዊት አባባል ሲሆን ሁለተኛው ከኛ ጋር የተያያዘው ነው። የቅዱስ ዳዊት አባባል ለምን ትተኛለህ ሲለው እግዚአብሔርን፣ አንደኛ የተኛ ሰው የሚደረገውን ነገር ያያል አያይም? ንገሩኝ። እግዚአብሔር ግን በሚሰራው ነገር ይሰወረዋል። ለምን እንዳላየህ ትሆናለህ መከራችንን ሲል ነው። አንድ ለምን መከራችን እያየህ እንዳላየህ ትሆናለህ? እናታችን ራሄል በግብፅ ፈርዖን ልጆቿን ስትወልድ ጡብ ውስጥ የጡብ ጭቃ ውስጥ እርገጫቸው፣ ደማቸው አጥንታቸው ተከስክሶ ያጸናዋል፣ የሰው ደም ያጣብቃል፣ እርገጫቸው አላት። ተረግጠው እዚያው ሞቱ። ሀሎኑ አምላከ አበዊነ አምላከ እስራኤል በዚህ ሰማይ፣ በዚህ ሰማይ በእውነት የእስራኤል የአባቶቻችን አምላክ አለን ብላ ረጭታለች። ለምን እስራኤል 215 ዓመት ያ ሁሉ ፍዳ ሲደርስባቸው እግዚአብሔር ዝም አለ። ዝምታውን እንቅልፍ አለው። የሚያንቀላፋ ሰው ይመልሳል? ብትጠሩት አቤት ይላል። ስለዚህ ዝምታውን እንቅልፍ አለው። እግዚአብሔር በዚህ ዘመን ዝም ብሏል አላለም? ዝም ብሎናል። በእውነቱ እኛንም ዝም ብሏል። ሀገራችን የሚያጠፉትን ቤተክርስቲያናችን የሚያጠፉትንም ሰዎች ዝም ብሏቸዋል። አይቶ እንዳላየ መሆኑን እንቅልፍ ይለዋል። ዝምታውን እንቅልፍ ይለዋል። እንደገና አለመርዳቱን እንቅልፍ ይለዋል። ገብቷቸዋል። በጣም ይወደናል፣ ይንከባከበናል። ለምሳሌ አባት ልጁ እየተደበደበ እያየ ዝም ይላል? ይመልሳል አይደለም? በእናንተ ቋንቋ react ያደርጋል። እግዚአብሔር በረድኤት አለመምጣቱ አለመርዳቱን እንቅልፍ አለው። በእንቅልፍ መስሎ ተናገረው። ሁለተኛው እኛን የሚመስል ነገር ነው። በእውነቱ እግዚአብሔር የማይመልሰው፣ እግዚአብሔር ዝም ያለው፣ እግዚአብሔር አልረዳን ያለ ስለምንድን ነው? ጥያቄውን የፈለግነው ለዛ ነው። በእውኑ ያንቀላፋ እግዚአብሔር ነው ወይስ እኛ ነን? እግዚአብሔር ለምን አልረዳን አለ እኮ ለመጠየቅ አንድ ነገር እኮ ነው። ለምንድን ነው አላግዘን ያለ? ለምንድን ነው እንዲህ የተዋረድ ነው? በታሪካችን እንዲህ ተዋርደን አናውቅም እኮ። ኢትዮጵያ እንደዚህ ተዋርዳ አታውቅም እኮ። እንዲህ ተንቀን አናውቅም። እኔ በነገራችሁ ላይ ባለፈው ስለ እስራኤል መምህራችን ልንልክ ብዬ ታስታውሱ እንደሆነ ጾሙ ላይ ያወራን አይደለም? እሳቸው ብቻ አይደሉም፣ እኛ የምንሄድበት ምክንያት ነበረንና የሚገርማችሁ ነገር የቤት ካርታ አስይዝ አሉ። ተያዘ። የሆነ ነገር አስይዝ፣ የሆነ ነገር አስይዝ፣ ይሄን አምጣ፣ ምን አምጣ፣ bank statement ያልተባለ ነገር የለም። መጨረሻ ምን ቢሉ ጥሩ ነው? መሄድ አትችሉም። እንዲያውም የሚገርማችሁ የኔን ተውት፣ የንታ ምን አሉኝ? እኔ ለመጀመሪያ ጊዜ ስሄድ አሉኝ። እንደምታውቁት የንታ ያው ብዙ ጊዜ ሄደዋል። የንታ ስላችሁ ሊቀ ሊቃውንትን ማለት ነው። ብዙ ጊዜ ሄደዋል። የመጀመሪያ ጊዜ ስሄድ አትሄድም ብሎ ከልክሎ የነበረው ወጣት ነው ተብዬ፣ እንግዲህ አስቡት፣ እሳቸውን ያክል ትልቅ ሰው ወጣት ነው፣ እድሜው ገና ነው፣ አትሄድም አሉኝ። ነፍሳቸውን ይማር ፓትርያርኩ ናቸው። እኔ ኃላፊነት ልውሰድ፣ አይቀርም፣ ሄዱ አይቀርም፣ ይመለሳል፣ እኔ ኃላፊነት ወስዳለሁ ብሎ እሳቸው ናቸው ከኤምባሲ ተደዋውሎ የሰደዱኝ ብሎ ሲሉኝ ገረመኝ። ከዚህ በላይ መወራደድ መጨረሻ ላይ እንዳልኳችሁ ታውቃላችሁ፣ ወኪል ነኝ ምናምን ለሚሉ ሰዎች እዛ ደውሎ ሲነግሩኝ ሰባላችሁ አለ። አልሄድም። እንዲያው እስራኤል መሄድ ምን አለው? ደህና ዋላችሁ። አንድ ሰው የሚጸድቅ ኢየሩሳሌም ስለረገጠ ነው? ንገሩኝ። ክፍያው ስንት ነው ታውቃላችሁ? ተተጋግቶ እስከ 200,000 ይደርሳል። ጥጋብም እኮ ነው። እንዴት ብጠግብ ነው ያሰብኩት። ቢያድለን በእግራችን ጥንት እንደምንመኘው እንሄድ ነበር። ችግርም አልነበረው። መስዋዕትነት ቢከፈል እንደ አባቶቻችን ሽፍታ ቢገልንም የይሁዲ መንግስት እስራኤል ኢትዮጵያዊ እናንተ ያሳዝናል እኮ። ሱዳን እኮ ራሱ እኮ ታስቸግራለች እኮ ኢትዮጵያዊ ለመቀበል። ኬንያ ታስቸግራለች እኮ፣ ደቡብ ሱዳን ትንቀናለች እኮ።
ኢትዮጵያዊነት እንደዚህ ዘመን በታሪክ ታውቃላችሁ አይደለም? ድሮ ሲቀልዱ ምን ይላሉ አንዳንድ ትልልቅ ሰዎች፣ አሜሪካን ኤምባሲ የት እንዳለ ታውቃላችሁ? አዲስ አበባ የምታውቁ ሰዎች ሽሮ ሜዳ አካባቢ እና በዛ አካባቢ ከላይ ቁስቋም ወይ እንጦጦ ተሳልመው ሲመጡ ቪዛ እናውጣ እንዴ ነው። አሁን ፓስፖርት ለማውጣት ስንት ወር ነው የሚፈጅ? ነግሬያቸዋለሁ። ፓስፖርት ላወጣ ሄጄ የኢሚግሬሽን ሰራተኛ ገላመጠኝ አልኳችሁ። ያው መቼም አረብ ሀገር ሊሄድ ነው የትም አይሄድም ብሎኝ ነው። ገላመጠኝ። እንዳልመልስለት ባለመብት ነው፣ ፓስፖርቷን ሊነሳኝ ነው ምክንያት ፈጥሮ። ንዴት ያልወጣ ብሎ በቀኝ አቆማቸው ከእንታ ጥበቡ ሄጄ ጸሎተ ማርያም አስደግሜ በሱ ሁሉ አልወጣለኝም። 2 ሳምንት አሞኝ ተኛሁኝ በብሽቀት። እኔ መናቂ አይደለም፣ እንዴት አድርጎ እንደገላመጠኝ ልነግራችሁ አልችልም። መጀመሪያ ነገር አለባበስ ያልጣመውን መሰለኝ። እኔ ደግሞ እሱን ደስ ይለው በለዮ አልለብስም። እምለብሰው ለእኔ እንደሚመስለኝና እግዚአብሔር እንደሚወደው ነው እንጂ ለሰው የሚባል ነገር የለም። ታውቃላችሁ እኛ ሀገር ላይ ከሚያስገርሙ ነገሮች መካከል አንደኛው ፕሮቶኮል ይባላል አይደል? የፕሮቶኮል መለኪያው ምንድን ነው? ለምሳሌ ኩታዬን ለብሼ ሚዲያ ላይ ሄጄ ቁጭ ብዬ ስራዬን ስሰራ እብድ ነው። እንዴት ኩታ ለብሰህ ትሰራለህ? የኢትዮጵያውያን ፕሮቶኮል ሱፍ ነው ኩታ ነው? ይሄ እኮ ነው ድንቁርናችን ጫፉ። ኩታ ከእምነት ጋር የሚያያዝ ነገር አይደለም። ሙስሊሙም ክርስቲያኑም ሌላውም ይለብሰዋል አይደለ? ስራዬ ብዬ አጣፍቼ አገልድሜ ስራዬን ሰራው። አንድ ባለስልጣን ኩታ ለብሶ interview አድርገ እንዳይናገረኝ ያው እኔም እስከ አፍንጫው መልስለታለሁ። ግን ብታዩት ቃለ ምልልስ ውስጥ ከሚያልቅ ንዴቱ አልወጣለት ብሎ ቢንቀኝ ነው ብሎ አስቦ በእውነት ልብሱን አስወልቆ ባበርባራ መግረፍ ነው እንዲህ ያለው። እሱም ብሎ ባለስልጣን ደግሞ ገና ፊደል ያልቅ። በነገራችሁ ላይ በጣም ማዝነው ባልተማረ ሰው እንደመመራት አስቸጋሪ ነገር የለም። ገብቷችኋል? ያልተማረ ስላችሁ ዲግሪ የሌለው ማለት አይደለም። የመምህር ፋንታሁን ዋቄን አነጋገር ልዋስ። ሀገራችን ዲግሪ የምትሰጥ ለምንድን ነው? ለድንቁርና አይደለም። ዲግሪ ያለው ደንቆሮ አለ ተጠራቅሞ ያለ እናንተን ጨምሮ ማለት ነው። የሰው ልጅን ሕይወት ፈቀቅ የሚያደርግ እውቀት የያዛል። አሁን ዲግሪ ብዙዎቻችሁ ተመረቃችሁ ዲግሪ ይዛችኋል አይደለም? ኢትዮጵያን ፈቀቅ ማድረግ ኢትዮጵያን የተማርኩ የሚለው አካል እየቀበራት አይደለም የሚሄደው? እየቀበርናት እኮ ነው ያለው። ይሄ የፌስቡክ ግጥም አለ አይደለም? መቼ ዕለት ነው በቀደም አውስተን የነበረ የተማረ ይግደለኝ ይላል የሀገሬ ሰው። ተመርቄ መጣሁ ይኸው ልጨርሰው እንዳለው ማለት ነው። እውነት ነው። በጣም ነው የሚያሳዝነው። ዩኒቨርሲቲ ተመርቆ የተወሰነው ግብረ ሰዶማ ሆኖ ይወጣል። የተወሰነው ዘማ አለሌ አህያ ሆኖ ነው የሚወጣው። የተወሰነው ባለጌ ሆኖ ነው የሚወጣው። ከዛ ውስጥ መካከል ጥቂቶቹ ሰቃይ ምናምን የሚባሉት ምን እንደሚሰቅሉ ታውቃላችሁ? ቁጥር። ደህና ዋላችሁ። ቁጥር መስቀል እውቀት ነው እንዴ? የሆነ የተሰጠህን በሆነ scope የተሰጠህን ነገር አጥንተህ ፈተና ላይ ትመልሰዋለህ። በቃ ይሄ እውቀት ነው። ይኸውልህ ሰውን በስነ ምግባር ማድነቅ በሰብዕና ማድነቅ መጀመር አለብን። በሰብዕና የሚደነቅ ሰው አለን ለመሆኑ? በቤተክርስቲያናችን እንኳ በጣም የምናደንቃቸው ሰዎች ይህንን ያክል መጽሐፍ ጽፏል ብለህ ሰው አታደንቅ እባክህ። የሆነ ጠብ ያለ መልካምነት ካለው አድንቀው። ኢትዮጵያ እንዲህ ተዋርደ። ስለዚህ እኔ እንዲያውም ምን አለችኝ፣ እንለምንልህ፣ በጣም እንለምንልህ፣ ካልሆነ ለ10 ዓመት እስራኤል እንዳትገባ ታግድሃለች አለች። ንገሪያት ለእስራኤል 100 ዓመት አግጁ በያት። እስራኤላውያን አልቅሰው ለምነው ኢትዮጵያ የሚመጡበት ዘመን ካልመጣ እንዲያውም አልሄድም እኔ። ምን ያደርግልኛል? በእውኑ ክርስቶስ ኢትዮጵያ ውስጥ የለም? ድንግል ማርያም ኢትዮጵያ ውስጥ የለችም? ታዲያ ለምን ሰው አሜሪካም አውሮፓም ኤዥያም ሳውዲም የትም ሆኖ መጽደቅ ይችላል። ሰብዕና ነው ዋናው ነገር። እስራኤልን በጣም አግነን ስለምናያት ነው። በግልጽ ልንገራችሁ፣ እውነት ነው። የጌታ መቃብር የእመቤታችን መቃብር እዚያ የተቀደሱ መካናት ምንም ልዩ ናቸው እናውቃለን። ግን አንድ እውነት ወቁ፣ ክርስቶስ እስራኤልን ብቻ አይደለም የረገጠ፣ ኢትዮጵያንም ረግጧል፣ ግብፅንም ረግጧል፣ ሌሎች ሀገራትንም ረግጧል። ስለዚህ የተቀደሱ ናቸው። አሃ ጣና ቂርቆስ እሄዳለሁ። የጌታ ቅድም ሲነበብ ሰኮና አለ አይደለም? ጣና ቂርቆስ ሰኮና አለ አይደል? ያየው ሰኮና በቃ እንደዚህ ተዋርድ ኢትዮጵያዊነትን አዋርጄ ነው እስራኤል ልጅ በረከት አገኝ አለ የማይቀር ለዘላለሙስ ክርስቲያን የተፈጠረ ለሰማያዊት ኢየሩሳሌም ለእንጂ ለምድራዊት ኢየሩሳሌም አይደለም። አብዛኞቹ ቅዱሳን ኢየሩሳሌምን ከስም በቀር አያውቋትም። ይህን ማወቅ አለባችሁ። ምን ልል ፈልጌ ነው? ኢትዮጵያዊነት ይህን ያክል ተዋርዷል። ለምን የተዋረደ ይመስላችኋል? ጌታን ለምንድን ነው ለምን ተኛ እንዳንለው እኔማ ዝም ያልኩት ማረዳችሁ እናንተ እንዲህ ሁኔታ ላይ ስላላችሁ ነው ብሎ ይመልስልናል። ምንድን ላይ ነው ያለ ነው? ለገዛ ነፍሳችሁ ተራሩ፣ ለሀገር መራራቱን፣ ለወገን ለዓለም መራራቱን ተውት። ለገዛ ነፍሳችን እንራራለን፣ ለነፍሳችን እንራራላታለን። ትንሽ የእግዚአብሔር ፍቅር፣ ትንሽ የመብርሃን ፍቅር፣ ትንሽ የወገን ፍቅር አለን። ባለቤቱ ቸሩ መድኃኔዓለም በሚያውቀው እንዲሁ ሌላው ቀርቶ እራሳችን እንኳ እንወዳለን። እናስተውለው። ይሄ ነው ለምንት ትነውም፣ ለምን ትተኛለህ፣ ለምንስ ትተወናለህ፣ ለምን አትረዳንም፣ ለምን ዝም ትላለህ ብትሉት መች እኔ ነኝ ዝም ያልኩ፣ መች እኔ ነኝ የተውኳችሁ፣ የተዋችሁኝ እናንተ፣ የሰጠኋችሁን ሀብት ያቃለላችሁ እናንተ፣ ረድኤትን አንሻም ያላችሁኝ እናንተ፣ በአፋችሁ እየጠራችሁ በልባችሁ የምትክዱኝ እናንተ፣ በስም ክርስቲያን በግብር አረማዊ የሆናችሁ እናንተ፣ በስም ክርስቲያን በግብር ዘረኛ የሆናችሁ እናንተ፣ በስም ኦርቶዶክሳዊ በግብር ጠማማ የሆናችሁ እናንተ። እግዚአብሔር እኮ ይላል በሩን ዘግታችሁብኝ የለ በየት ልግባ? በየት ይግባ እግዚአብሔር? በየት ገብቶ ይርዳል? በምን መጥቶ ይርዳል? እመቤታችን ድንግል ማርያም በየት በኩል መጥታ ትርዳል? እውነት ለመናገር ግን አዘናችሁ ታውቃላችሁ? የሰው ሐዘን ይገባችኋል? እግዚአብሔር ሲያዝን እንዴት እንደሆነ ታውቃላችሁ? እመብርሃን ስታዝን እንዴት እንደሆነ ታውቃላችሁ? የሐዘን ፊቷን ማየት ትፈልጋላችሁ? ይሄ ሐዘን ብሎ ብሎ መጨረሻው ምንድን ነው የሚሆነው? ኧረ ተው ጸልዩ፣ ኧረ ተው ስትል ብትሰሙ ምን ትላላችሁ? ኧረ ተው ጸልዩ፣ ኧረ ተው ንስሐ ገቡ። እና እንዲያው ሌላው ቢቀር እንደ ትንሽ ስለ እግዚአብሔር ፍቅር፣ ትንሽ ስለ እመብርሃን ፍቅር ብሎ እኔ ለምን መሰላችሁ አሁን ስናገር ስሜታችሁ ቁንጥጥ ብሎ እየሰማ እንደሆነ እረዳለሁኝ። ስትወጡ ግን ሰዓትም 2 ሰዓትም አይወስድም ስትረሱት። ለዛ ነው መነሻዬ ላይ ለዚህ ትምህርት መግቢያ እንዲሆን ነው። እባካችሁ እንዲያው ዓላማ ያለው አንድ መንገድ፣ አንድ ቁርጥ ልቦና፣ አንድ ቁርጥ ልቦና። ተፈሳይኩ እስመ ረከብኩ እምደቂቅኪ ሊያውሩ በጽድቅ፣ በእውነት የሚሄዱ ከልጆች መካከል አግኝቻለሁ እንዳለው ከነዚያ መካከል እንድንቆጠር እንንቃ፣ እናንቃ፣ እናስተውል፣ ማስተዋል እንዲኖር እንስራ፣ እንሰብሰብ፣ ሌሎችንም እንሰብስብ፣ አንድ እንሁን፣ ለሌሎች አንድነትም እንስራ፣ ለራሳችን ተጠቅመን ለሌሎችም እንትረፍ። ሶስተኛው ለምን ትተኛለህ ብሎ ያለው 5500 ዘመን ጌታ ዝም ብሎ ነበረ። ማለት ሰውሁን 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 አድነን እያሉት ያለ ጊዜው እግዚአብሔር አይሰራምና ጊዜው እስከሚደርስ ዝም ብሏቸው ቅዱስ ዳዊት ጥቅልል አድርጎ ይሄን በምእመን ሲኦል ባለች ምእመን ተገብቶ ለምን ትተኛለህ ጌታ ሆይ አለው ዝምታውን። አንድም ለምን ትተኛለህ ብሎ ያለው ለምን ትትነውም። ይህን አንቀጽ ለመረዳት የትንሣኤ ዘመን አንድ ምስባክ እናምጣ። እሁድ እሁድ ከሚሰበኩት ለምሳሌ አንድ አምጡ እስኪ።
አንደኛ ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም ነው። አንሰ አምጡ ሰከብኩ ወኖምኩ። አሁን እንግዲህ ልብ በሉ። አንሰ ሰከብኩ ወኖምኩ ምስባኩ በምስጢር የሚነገር ለጌታችን ነው አይደለም? ኖምኩ ብሏል። ምን አልኩ? አንቀላፋው። ስለዚህ ደግሞ እዚያ አልፍ ብሎ ቅዱስ ዳዊት ምን አለ? ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም። ስለዚህ በዚህ በምስጢር ወስዶ ምን አለው? ለምን ትነውም ጌታ ሆይ ለምን ትትነውም ማለቱ አንድም ንዋም ትርጉሙ ሞት ነውና፣ እንቅልፍ ትርጉሙ ሞት ነውና አንተ የባህሪ አምላክ ስትሆን ስለምን ሞትክ ብሎ ሲያደንቅ ነው። አንድም ተቀብሮ ቢያየው በሰው ሰውኛ ተቀብሮ የሚቀር መስሎት ጌታ ሆይ እንዴት ሞተ ልትቀር? ይሄንን ያለ ዳዊት ነው ቢሉ ዳዊትም አይልም። ለምን ሰውነቴን በመቃብር አትተዋትም ብሎ በምስጢር እዚያ ሰሞን ሲነበብ የነበረ ግብረ ሐዋርያት አለ ተናግሯል። ታዲያ ባዮ ማን ነው ቢል የምዕመንን አስተሳሰብ መናገር ነው። ምነዋ ተኝተህ ተቀረን ማለት። ስለዚህ ስለ ጌታ ሞትና ትንሣኤም ይህንን ነገር ተናግሮታል። እናጠቃለን። አንደኛው ነገረ ማርያም ሰሞኑን የእመቤታችን የመገለጥ ጊዜዋ ነው። እመቤታችን ድንግል ማርያም ለብዙ ቅዱሳን ተገልጣለች። ከነዚህ መካከል እንዲያው እመቤታችን በረድኤት በጸጋ በሀብት በጣዕም እንድትገለጥልን ምን ማድረግ እንዳለብን አንዱን ብቻ ልንገራችሁ። ማሕሌተ ጽጌ ታውቃላችሁ አይደለም? ንገሩኝ እሺ። ቢያንስ ሲባል ትሰማላችሁ አይደለም? መልካም። በዚህ በትግራይ አክሱም አካባቢ አንድ መሪጌታ ነው። ያው እንደኛ ምንድነው የሚባል በዚህ በተለመደው አማርኛ ordinary የሚባል መደበኛ ብቻ አለ አይደል? አገልጋይ፣ ዜማ አዋቂ፣ አቋቋም የተማረ፣ ድጓ እንደዚያ የተማረ ሰው ነው። አንዲት ቁም ነገር አለችው። ማሕሌተ ጽጌ እንቅ ቢል አይቀርም። ደግሞ የሚቆም ከልቡ ነው። ደስ ብሎት ስለመቤታችን ነው። እንዲህ ያደረገ ሲኖር ሲኖር የመጨረሻው የማሕሌተ ጽጌ መቆሚያ ቀን ላይ ከሚስቱ ጋር ድቀት አገኘ። በማይገባው ቀን ከሚስቱ ጋር ተኝቶ አደረ። በዚያው ቀን ቤተክርስቲያን መግባት ነው አይችልም። ጨነቀው። ልብ በሉ፣ አስቡት። ከነገ ወዲያ እርገት ነው አይደለም? ንገሩኝ፣ ታስቀድሳላችሁ? ምንም ተፈጥሮ የእርገት ቀን ሳላስቀድስ አልቀርም የምትሉ ሰዎች አላችሁ። ጃፓን ውስጥ ከብዙ ዓመታት በፊት አንዲት ሴት ናት አሉ። ቤተክርስቲያን የለ ምን የለ፣ አንዲት አሁን አንድ ቄስ ነበሩ ለቀው መጥተው ብሎ ባለፈው አንድ ሰው ነግሮኛል። ድሮ ገና ምንም በሌለበት ብቻዋን ሆና እሁድ ቀን በቴፕ የተቀረጸ ቅዳሴ፣ tape recorder ማለት ነው፣ ሞባይል ምናምን ምናምን አይደለም፣ on በቃ ሚመጠን ግርምት ዛቲ ዕለት ወጽብ ዛቲ ሰዓት እያለ ያነባል ካህኑ። አሐዱ ሲል ቆማ ታስቀድሳለች። ልብ በሉ፣ ይሄ ቤተክርስቲያን ስርዓት አይደለም፣ ስርዓት አይደለም። እዚህ ከምትሞላፈጠው ግን እሷ ትሻላለች። በካሴት አስቀድሱ የሚል መጽሐፍ የለም። ማድረጓን ከኃጢአትም አንቆጥረውም፣ ደግሞ አድርጊ ብለን የምናበረታታው ነገርም አይደለም። ግን ስለ ፍቅረ ቅዳሴ ያደረገችው ነገር ነውና ይቺ ሰው ስታስቀድስ በእርግጠኝነት እግዚአብሔር ያስቀደሰ ሰው የሚያገኘውን በረከት እንደሚሰጣት እናምናለን። ታሪኩም ወደፊት ሌላ ነገር ስላለው ብዬ ነው። ለዛ ነው በቀደም ወቅሻችኋለሁ። የአብየ ጊዜ ዕለት ልነግራችሁ ስላልፈለግኩ ነው እንጂ ለነገሩ ቢቀርብኝ ነው የሚሻል። እንዲህ ያለው ወሬ ተጠቅማችሁ ላትጠቀሙበት እኔን ከመጉዳት በቀር እናንተን አይጠቅምም ብዬ ነው በተደጋጋሚ ነግሬያችኋለሁ። በጻድቃን በሰማይ በቅዱሳን በተለይ በጣም ወይ ታቦታቸው ባለበት ወይ በጣም እንደዚህ በሚከበሩበት ዕለት ላይ አታሳፍሯቸው፣ አዝነውባቸው አይሂዱ ብዬ ብዙ ጊዜ ደጋግሜ ተናግሬያለሁ። አሁንም በቀደም የሆነውን ነገር ልናገር ነበር፣ አስፈላጊ አይደለም። ዞሮ ዞሮ እናንተ ከሚጠቅመው ይልቅ እኔን የሚጎዳ ይበልጣል። ገብቷችኋል? እዛ ነው ለሁሉም ይኸውላችሁ ፍቅረ ቅዳሴ ማለት ቅዳሴ በሰንበት ቀን ሌላ ቦታ እንኳ ብትሆን ቆመህ ቅዳሴውን እያሰብክ መዋል ወያን የመሰለ ነገር። ለምሳሌ እንደ መምህሬ ቅዳሴ የሌለበት ስፍራ ላይ ከሆኑ ምንድን ነው የሚያደርጉት? በቃላቸው ተምረውት የለ ቅዳሴውን ብሎ እንደ ድጋም ጸሎት ያደርሱታል። አሃዱ ብሎ እስከ እትው ድረስ ይደግሙታል። በቀበልበት ነው ለምን ይቀርብኛል ብሎ። ይሄ መሪጌታ እመቤቴ በዚህ ቀን እንዴት ይቀርብኛል መጣና እንዳይገባ ሕግ ይከለክለዋል፣ እንዳይቀር ፍቅር ይከለክለዋል። ከሁለቱ መሃል ሲሆንበት የትግራይ ቤተክርስቲያን እንደምታውቁት 3 አጥር ነው ያለው እንደ እውነቱ ስርዓት። 2 አጥር አልፎ ከሶስተኛው አጥር ሳይገባ ቆመ። ከመነሻው ጀምሮ እየጸነጸለ እያመረገደ በቃ ሲወርቡ እየወረበ ወረብ ሲያቀርቡ ግን ድምፁ አግባ የለም እኮ ቀለሙን ስለሚያውቀው ትንሽ ፍንጭ ሲሰማ ያችን ይጮሃል። እንዲህ እያለ ኋላ ቸብቸቦ ሰዓት ደረሰ። እንደምታውቁት በቤተክርስቲያናችን ስርዓት በጥንቱ ልማድ ማኅሌተ ጽጌ የመጨረሻው ቀን ነው እንጂ አምስቱ ሳምንታት አይቸበቸብም። መሀል ሀገር ስትሄዱ ግን በለው ነው ስዕለ አድኅኖ የእመቤታችን ያወጣና ዑደቱ ጥሩ ነው፣ አንነቅፈውም። ዑደት አይነቀፍም። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ላይ የእመቤታችን ስዕል በአበባ አስጊጦ ዑደት ማድረግ መልካም ልማድ ነው። ከበሮ እየደበደቡ መዝለል ግን ጅልነት ነው፣ የሚነቀፍ ስራ ነው። ምክንያቱስ ማሕሌቱ የሐዘኗ እንጂ የደስታዋ መገለጫ አይደለም። ሐዘን ነው እዛ ውስጥ ያለው፣ በተመስጦ ነው። በመጀመሪያ ደረጃ ጨርሶ ቸብቸቦ የሚባል አገልግሎት ቤተክርስቲያናችንም አልነበረም። ፈጠራ መጤ ነው። ከሆነ ላይቀር ብሎ አባቶቻችን ግን ስራ ሰርተውለታል። ደህና ዋላችሁ። ከሆነ ላይቀር ብሎ ስራ ሰርተውለታል። በስርዓት እንዲሆን 3 ጊዜ ብቻ እንዲሆን ከበሮ የሚመታው ምን ምን ማድረግ እንዳለበት ስራ ሰርተውለታል። ይሄ ሰው እዚያ ቸብቸቦው ላይ ሲደርስ በጊዜው ጊዜ ዘለለ ዘለለ። ሰብአ ሰገል አንፈራጹ እንደተባለላቸው ዘለለ። በደስታ ነው፣ እመቤታችን በማሰብ ነው። ጻድቅ አይደለም ይሄ ሰው፣ እንደኔና እንዳንተ አይነት ሰው ነው። ያን ጊዜ ከሰማይ ብርሃን ወረደ። እመቤታችን መታ ከፊቱ ቁጭ፣ እሷ ይሄ አይደል ይቸግረን። ከዚያ ግን ባህታዊ አለ 40 ዘመን ተደፍቶ በቅድስና የሚኖር ላቡ ሲንጠፈጠፍ እመቤታችን በብርሃን አጽፏ ላቡን ጥርግ ጥርግ ታደርግለታለች። ባህታዊው እርር አለ በብሽቀት። እመቤታችን ምነው ምን ሆንክ አለችው። 40 ዘመን ተደፍቼ ሳገለግልሽ አንድ ቀን እኮ ነክተሽኝ አታውቂም። እሱ ግን ከሚስቱ ጋር አድሮ ሕግ ጥሶ መጥቶ እመቤታችን ልታስከፋው አልፈለገችም። ሁሉንም ማስከፋት አትፈልግም። እውነት ለመናገር ከሁለቱ የታደለ ማንኛው ነው? ባህታዊ ነው። የሚበልጥስ ማን ነው? ባህታዊው ነው። እና ያማ ከሆነ ታዲያ ጸጋ ተለዋወጧ፣ ያንተን ስጠው እኔ እሱን ልስጥ አለችው። የማ እንዴት ብሎ ይሆናል? ያማ 1 ሚሊዮን ብር በአንድ ብር መለወጥ ነዋ። ኋላ ምን አለችው? በፍቅር ለሚያገለግለኝ ሁሉ እንዲያደርግለታለሁ ብላችሁ አለች። ያ መሪጌታ ሁሉ እንደተደረገለት አያውቅም። ስለዚህ እመቤታችን ድንግል ማርያም ሲሆን እንድናያት አሬኒ ገጸኪ ዋስመኒ ቃለኪ፣ ፊትሽን አሳየኝ ድምፅሽን አሰሚኝ ብለን ልንለምናት ይገባል። ቢቀር ቢቀር ደግሞ በረድኤት መጣ እንድትባርከን። በነገራችን ሁልጊዜ የሚገርመኝ አበው ሁልጊዜ ትመጣላቸዋለች። አሁንም ዛሬ ድረስ ራሳቸውን ከሰው ለይተው ሰው አያውቃቸው ምን አይላቸዋሉ። ትመጣለች። እጇን በራሳቸው ላይ እንዲያም ሲል በትከሻቸው ላይ እንዲያም ሲል ካባ ጣል አድርጋላቸው። አይመስላችሁም? ድሮ ብቻ የሚደረግ ነገር ይመስላችኋል አይደለም? ዛሬም አለ። አንዳንድ ተመራማሪ ነኝ የሚል እንዴት አወክ ይላል አይደል? ምን አገባህ እንለዋለን። አይሻልም? ምርምሩ አይሰራም። የመጨረሻ ስለ ቅዱስ ዳዊት እናነሳለን። ቅዱስ ዳዊት ነቢየ ጽድቅ ወልበ አምላክ፣ ሁልጊዜ ባይመሮ የሚመላለስ ነገር ስላለ እሱ ልንገራችሁ። መሪ ችግር ውስጥ ከገባ ሀገር ሁሉ ችግር ውስጥ ነው የሚገባው።
ልጁ አቤሴሎም አሳደደው። ጠላቶቹ ክፉ መከሩበት። መንገድ ላይ የሄደ ደብረ ዘይት ተራራ ላይ ደረሰ። እንዲህ ሲሄድ ሲወጣ ማለት ነው። አየው። ልብ በሉ፣ ጠቡ ከእግዚአብሔር እንደሆነ ተረድቷል። እንዋጋ ሲሉት አልዋጋም አለ። አንደኛ ልጁ ነው አቤሴሎም። ሁለተኛ ነገር ልጅ ያሳድድሃል ተብሎ ትንቢት ተነግሮበታል። ስለዚህ ቢዋጋ ጠቡ ከእግዚአብሔር እንደሆነ አውቋል። ግን ደግሞ አሰበው። ምክንያቱም ልጁ እስራኤልን ያጠፋታል። አይምሮ ያለው አልነበረም። በዙሪያው ብዙ ክፉ መካሪዎች አሉ። ምንም የመረጠው ነገር ያስገርመኛል። በውኑ እችን ብቻ አጭር ነገር ናት። በውኑ እችን ብናደርግ። ጫማውን አወለቀ፣ በባዶ እግሩ ቆመ። ከዚህ ያለውን የለበሰውን ልብስ ወደ ራሱ አመጣ፣ ተሸፋፈነ፣ ፊቱን ሁሉ ሸፈነ። በግራ በቀኝ አጀቡኝ ሳይል ከእግረ ደብር የተነሳ ርዕሰ ደብር እስከሚደርስ ድረስ እንባው እየወረደ ልብሱን እያጠበ መሬቱን እያራሰው ሄደ ወደ ላይ። እኔ ይገርመኛል። በነገራችሁ ላይ በእግዚአብሔር ፊት እንደ እንባ ጠቃሚ ነገር የለም። የእሱም ማልቀስ ሲያዩ መጀመሪያ ምንድን ነው ጉድ ብሎ ተከትለው ቢያዩት የዳዊት እንባ የታወቀ ነው። ማን ይወዳደረዋል? ሰራው መኳንንቱ፣ መሳፍንቱ፣ አብሮት ያሉት ካህናት፣ ሀብተ ትንቢትም ያላቸው መዘምራንም፣ ሰራዊቱ በሙሉ አለቀሰ። ሁሉም እያለቀሱ ተከትለውት ሄዱ። ያ እንባ ተጠራቅሞ እስራኤልን ዳግመኛ እንደገና ቆማት። ይቻላል። ለዚያ ነው ምህላ ተገኙ ባካችሁ፣ ከጠዋቱም ከዚያ ከማታውም ከዚህ። ሌላውን ነገር አስቡት እስኪ። ምንም ነገር ማድረግ ቢያቅተን ማዘን አድነነ ሕዝበከ የዳዊት ጸሎት እኮ ነው። በሌላ መንገድ እንደገና ዞሮ ቅዱስ ያሬድ ሰርቶት ነው እንጂ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለለ ንጼውዕ ስመከ። በተለይ በኃይለ መስቀልከ ርዳአነ ወበዕፀ መስቀልከ ቤዝወነ ካለ በኋላ ሶስቱን አባቶች ጠርቶ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፋነ ሐሰለከ። ከዛ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርዳአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። ከዚያ እግዝእትነ ነጽሪ እመቤቴ ተመልከች ወደኛ ጸልዪ ለነ ለደቂቅኪ ለእኛ ልጆች ለምኝ ወአድኅንነ እምኩሉ ምንዳቤ ወሐዘን ከመከራ ከሐዘን ሁሉ ሰውሪን። መዓልተ ምስሌነ በመዓልትም ወሌሊተ ማእከሌነ በሌሊትም አንተ እግዚኦ ኢትርሐቅ እምኔነ አቤቱ አንተ መድኃኔዓለም ከእኛ አትራቅ። ሀሉ ምስሌነ እኛ ጋር ሁን። ኢትግድፈነ ወኢትመንነነ አትተወን፣ አትጣለን፣ አትናቀን። አምላከ ሰላም ተራዳን፣ የሰላም አምላክ እርዳን ይለመናል። ከጸሎት በላይ ምን አለ? ስለዚህ እመቤታችን ለምናት፣ ቅዱስ ዳዊትን አብነት እናድርገው፣ አብነት እናድርገው፣ አብነት እናድርገው። ስለዚህ እግዚአብሔር ለምን ትነውም ለምን ትተኛለህ ብለን ስንለምነው ስለሚመልስልን መልሱ ደግሞ ችግሩ ከእናንተ ነው ስለሚለን ከኛ ያለውን ችግር እናጥፋው። ጌታ ዝም እንዲለን እንዳይመልስልን ያደረገውን ለቅዱስ ዳዊት የመለሰ ለአባቶቻችን የመለሰ ለእኛ ዝም ያለ ዝም እንዲል ስላደረግነው ነው። ሲብስ ደግሞ ዝምታው መልካም እንዳይመስላችሁ ለእኛም ለጠላቶቻችንም ጥፋትን የተደገሰ አጥፍተውን ስለሚጠፉ ማለት ነው። እግዚአብሔር በጠላት አድሮ ይበቀለንና እነሱን ደግሞ ተበቅሎ ያጠፋቸዋል። ሁሉም ጠፊ ነው። ግን ታግሶ ታግሶ ምሮ ምሮ ነው። እናችን አዳርልናችሁ እንወዳለን። የደብረ ጽላልሽ ሊቀ ካህናት ታላቅ ጻድቅ ሐዋርያ አረጋዊ የአቡነ ተክለ ሃይማኖት ደቀ መዝሙር በብዙ የኢትዮጵያ አህጉር ስብከተ ወንጌልን ያስፋፉ መጨረሻ ላይ አንዲት ክፉ ሴት ከገደል ወርውራ የገደለቻቸው ለሰማዕትነት የበቁ አቡነ ታዲዮስ ዘጽላልሽ ዛሬ ልደታቸው ነው። አባታቸው ሮማኔዎስ እናታቸው ማርታ ይባላሉ። በልደታቸው ጊዜ ብዙ ድንቅ ታምራት ተደርጎላቸዋል። ዛሬ ቅዳሴ ቤታቸው ሳይከበር አልቀረም። ጠርተውን ነበረ። ቅዳሴ ቤት አክብሮ ለዛ ጽላልሽ ዞረሬ ሸዋ ምድር ቅዳሴ ቤታቸው ታንጾ ከስንት ጊዜ የጠፍነት በኋላ ለስንት መቶ ዘመን ጠፍቶ ኑሮ ማለት ነው። አንዲት መልካም ሴት ከአሜሪካን መጣ ነው ያሰራችው። እግዚአብሔር ይመስገን ከብዙ ፈተና በኋላ ተሰርቶ አልቆ ዛሬ ይመረቃል ብለውኛል። አላየሁም፣ ግን ለዛሬ ምርቃን ተጠርቼ ስለነበረ ያው በግል ደረጃ እሷ ያሰራችው ሰው ጠርታኝ ስለነበረ ዛሬ የቤት ቅዳሴ ቤታቸው ተደርጓል። በእውነቱ ይሄ ደስ የሚለን ነገር ነው። እኛ እንኳን ልንሄድ አንችልም፣ ስንት ችግር ባለበት ሁኔታ። ግን እግዚአብሔር አምላካችን የጻድቁን በረከት ያሳድረብን። ከ72ቱ አርድእት ወገን የሆኑ ቅዱስ አፍሮዲጡና ቅዱስ ዮልዮስ ዓመታዊ በዓላቸውን ማጠቃለያችን ሁሌ በየዓመቱ እንደማደርገው በቅዱስ ጳውሎስ መልእክት ሮሜ 16 ላይ ሲሰናበታቸው እነዚህን ሁለት ቅዱሳን ትናንት ያከበርነውን ቅዱስ እንድራኒቆስና የዛሬውን ቅዱስ ዮልዮስን አንድራኒቆንና ዩልያንን ጠርቶ ቅዱስ ጳውሎስ ምንነታቸውን እንዴት እንደነገረን ልብ በሉ። ቁጥር 7 ላይ ምዕራፍ 16 ሮሜ ቁጥር 7 ላይ እንዲህ ይላል። ሰላም በሉ እያለ አይደለ? ከቅድስት ፌቤን ጀምሮ ፌቤንን ሰላም በሉ ማለት ፌቤንን እንዲያደርጉላት ብሎ ከዛ እነገሌን ሰላም በሉ እነገሌን ሰላም በሉ ሲል ቆየና ቁጥር 7 ላይ ሲደርስ ከዘመዶቼ ወገን የሚሆኑትን ብሎ ሁለቱ አንድራኒቆን ወይም እንድራኒቆስና ዩሊያን ወይም ዮልዮስ ከቤተ እስራኤል እንደሆኑ ከዘመዶቼ ወገን ከኔ ጋር ያመኑ አለ። ማመናቸው አንድ ክርስቶስን ስለሆነ አንድራኒቆንና ዮልያንን ሰላም በሉ አለና ቀደም ሲል ክርስቶስን እንዳገለገሉ ሐዋርያት ያውቋቸዋል ብለዋል። እሱ ከማመኑ ከ8 ዓመት ተቀድሞ ከ120 ቤተሰብ ተቆጥረው አምነው ቀድመውት እንዳገለገሉ ስላወቀ በምስጋና ቃል ይህንን ጽፎላቸዋል። የእነሱም ዓመታዊ በዓላቸው ነበረ። ነገ ስንክሳር አልጠቀሳትም። እናታችን ቅድስት ዮሐና ዓመታዊ በዓሏ ነው። ዮሐና የሚል ስም ያላቸው ሕፃናትን እንግዲህ አክብሩ ብላችሁ አስታውሷቸው እንዳይረሱ። በሀገር ውስጥም በሀገር ውጭም ያሉ አክብሯት፣ አክብሯት፣ እናክብራት። በነገራችሁ ላይ እናክብራት ጸጋዋ ጋር። ከዚያ ቀጥሎ ደግሞ ጓደኛ ሰሎሜ እመቤታችን ስታርፍ በግራና 12 15 ዓመት ሙሉ እመቤታችንን በግራና በቀኝ ያገለግሏት ሁለቱ እናቶች ናቸው። ክርስቶስንም እመቤታችንን። ዮሐና ማለት የሄሮድስ አዛዥ የኩሳ ሚስት ናት። በጣም ደገኛ ሴት ናት። እናክብራት። ዋጋ ጸጋ ታሰጣለች። እኔ ቅድስቲቱን በመጽሐፍ ብቻ አይደለም በሌላም ነገር ነው የምረዳት። በጣም ሰሞኑን ቅድስት ልድያንም አክብረናል። ስለዚህ ነገ ዮሐና ናት፣ በ25 ቅድስት ሰሎሜ ያለች እና እሷ እንዳንረሳ በ26 የጉባኤ ቀን የምንገናኘው በታላቁ በሐዋርያ በቅዱስ ቶማስ ቀን በዓል ይሆናል ማለት ነው። የቅዱሳኑ ረድኤት በረከት የእመቤታችን ጣዕመ ፍቅሯ የቅዱስ ዳዊት ሀብቱ በሁላችን ላይ ይደርብን። እናመሰግን ዘንድ እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወነአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምንን አስተበቍዐኪ ማርያማዊተ ማኅፀነ ብኪ በእንታና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤኑ ሲል እግዚአብሔር ወትታሰይ መንፈሴ በአምላኪ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ አስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ህሊና ልቦሙ ነሥቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን አጽገቦሙ በረከቱ ለርቡባን ወፈነዎሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቈልዑ ወተዘክረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ጸሎት ያደርሱላችሁ። አሜን። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ዘላለሙ አሜን አሜን። ይፍቱ። ቸሩ መድኃኔ ዓለም አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። ካህናትን በክህነት መነኮሳትን በምንኩስና አገልጋዮችን ሁሉ በአገልግሎት ቸሩ መድኃኔ ዓለም ያጽናልን። ያው አንድ ጊዜ ብቻ ዝማሬ ዳዊት እንላለን። ዝክሩን ቆርሰው ልጆቻችን እስኪያደርሱን ድረስ ያው ብርሃን ይታያል። በእርግጥ እሱ እናደርጋለን ማለት ነው። ከዚያ በኋላ አንዲት መልእክት ነግሬያችሁ እንጨርሳለን። ዝማሬ ዳዊት የሚለውን አንሱና እሱንም መጨረሻ እናደርጋለን። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት
የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል።
ቸሩ አምላከ ዳዊት አምላከ ቅዱሳን መድኃኔ ዓለም አገልግሎቱን በቸርነቱ ሁሉ ይቀበልልን። ያው ባለፈው ሰሞን ከሊቃውንት ጋር አንድ ጉዳይ እንደ ኮርስ ነገር እየተነጋገርን አንዱ የሆነ ጥያቄ ጠየቁና በቤተክርስቲያን አገልግሎት የተወሰኑ ሰዎች በጣም ሲነዳቸው፣ በሀገር በቤተክርስቲያን ጉዳይ በጣም ሲነዳቸው እናያለን።
ብሎ ሊቃውንትን እንደነ የኔታ ገብረ መድኅን ያሉት እንደዛ አነሱና ለምንድን ነው ሌሎቻችን አብዛኞቻችን ራሳቸው ነው ለምሳሌ ለምንድን ነው የማይነደኝ እና እንዲነደኝስ ምን ላድርግ ብሎ ያሉት ትዝ አለኝና አሁን ስለ ቤተክርስቲያን እንዲነዳችሁ ትፈልጋላችሁ? ፍላጎቱ አላችሁ? ጥሩ ነው። ፍላጎቱ ካለ እንዴት እንደሚነዳችሁ ደግሞ ሌላ ቀን እነግራችኋለሁ። ዞሮ ዞሮ ምን መሰላችሁ፣ ብንካፈለው ኑሮ እኛ እናልቅም ነበር በንዴት። የ60 ሚሊዮን ንዴት ተሸክመ መናደድ ጥሩ አይደለም፣ ያሳብዳል ንዴቱ ራሱ። እያንዳንዳችን ብንካፈለው ግን ቀላል ነው። በነገራችሁ ላይ አሁን የንታ ከመጡ በኋላ እነኛው መምህራችን የንታ ከመጡ በኋላ ትንሽ ቀለል ብሎኛል። እሳቸው ሲናደዱ ለእኔ ቀለል ይለኛል። ተመስገን የሚካፈል ሲገኝ ማለት ነው። በቤተ ክርስቲያን ጉዳይ በቃ በጣም ሲበሽቃቸው ሳይ በቃ ጥሩ ነው። እና ተናደዱ ማለት ግን ደግሞ ጥንቃቄ ይጠይቃል። ስጋዊ ንዴት አይደለም፣ መንፈሳዊ ቁጭት አለ ከአንጀት የሚወጣ። ቤተክርስቲያን ስትገፋ፣ ሀገር ስትገፋ፣ እግዚአብሔር ሲገፋ፣ እውነት ስትገፋ የሚሰማ ስሜት አለ አይደል? አለማንቀላፋት። ንቃ እግዚኦ ለምንት ትነውም መባል ያለብን እኛ ነን። አንተ የምትተኛ ንቃ እንዳለ ቅዱስ ጳውሎስ እግዚአብሔር ያበራልሃል ከነቃህ ብሏል። ፀሐይ መውጣቷንም ለማየት ፀሐይ ትወጣለች አትወጣም? በሰዓቷ እማያት ግን የነቃ ነው የተኛ ነው። ስለዚህ መስኮት ክፈቱልኝ እዚሁ ሆኜ ልያት አትበል። አልጋ ላይ ሆነ ፀሐይ ለማየት አትከጅል። ተነስተህ እያት፣ ንቃና ፀሐይቱን አገኛት። አምላከ አበው በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋው ለምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። የሚቀጥለው ዝክረ ቅዱስ ዳዊት እግዚአብሔር በቸር ቢያደርሰን ሐሙስ ይሆናል። ያው እዚሁ ነው የሚሆነው ማለት ነው። የዝክረ ቅዱስ ዳዊት አባላት የሆናችሁ ሰዎች አሁንም አይምሯችሁን አትርሱ፣ ስራችሁን አትርሱ። ምን እናድርግ የሚለውን ነገር እንድታስቡ ብዬ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
እግዚአብሔር ያክብር ዘከመ ልብከ ወይፈጽም ለከ ኩሎ ስምረትከ።
አሜን።